መንፈስ ቅዱስ አሐዱ አምላክ አሜን።
በአብ በወልድ በመንፈስ ቅዱስ ስም በእመቤታችን በቅድስት ድንግል ማርያም አማላጅነት በጻድቃን በሰማዕታት በመላእክት ረዳኢነት አሜን።
በደንብ አጨብጭቡላቸው። ፈቃዱም ስለሆነ ክብርና ምስጋና ለአምላካችን ይሁን። እዚህ ላይ እንደምታዩት በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት። ሰማያት ከተከፈቱ በኋላ ከእግዚአብሔር አብ ከመድኃኒታችን ከኢየሱስ ክርስቶስ አባት የመጣው የምስክርነት ቃል ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ፣ የምወደው ልጄ ይህ ነው እርሱን ስሙት። ፍቅሩን የገለጸበት ዓለሙን ያዳነበት ልጁ መድኃኒት የሆነው ልጁ በሚጠመቅበት ሰዓት ፍጥረት ራሱ በመድኃኒታችን በኢየሱስ ክርስቶስ ጥምቀት የመቀደሱን ምስክርነት ይመሰክር ነበር። ቅድም ወንጌሉ ሲነበብ እንደሰማችሁት መድኃኒታችን ኢየሱስ ክርስቶስ በሚጠመቅበት ሰዓት ሰማይ ተከፍቶ ነበር። ወንጌላውያኑ ሲጽፉ ሕዝቡ ከተጠመቁ በኋላ መድኃኒታችን ኢየሱስ ክርስቶስን ተጠመቀ። ዮሐንስ የንስሐን ጥምቀት ያጠምቅ ነበር። ለጊዜው ከተወሰነ ነገር እንዲጠብቃቸው ፍጹም የኃጢአት ስርየትን እንኳን ባይሰጥ፣ መድኃኒታችን ግን በጣም የሚደንቀው ሕዝቡ እስኪጠመቅ ጠብቆ መጨረሻ ላይ ተጠመቀ። የእሱ ጥምቀት ከእነርሱ ጥምቀት የተለየ ስለሆነ ከኃጢአታችን ያነጻን ዘንድ የተገለጸው በጥምቀቱ ፍጥረቱን የቀደሰው ጌታ ሲጠመቅ የማቴዎስ ወንጌል ምዕራፍ 3 ቁጥር 16 ላይ እንደምናነበው ኢየሱስ ከተጠመቀ በኋላ ወዲያው ከውሃ ወጣ፣ እነሆም ሰማያት ተከፈቱ ይላል። ሰማያትን የከፈተ ጥምቀት የመድኃኒታችን የኢየሱስ ክርስቶስ ጥምቀት ነው። ያዕቆብ የተባለው እስራኤላውያን በስሙ የተጠሩበት ታላቅ የእግዚአብሔር ሰው በአንድ ወቅት ሎዛ በምትባለው ቦታ ቤቴል ወይንም የእግዚአብሔር ቤት ብሎ በጠራት ቦታ ሰማያት ተከፍተው ከምድር እስከ ሰማይ የሚደርስ መሰላል አይቶ ነበር። በዛ መሰላል መላእክት ሲወጡ ሲወርዱ ያዕቆብ ይመለከት ነበር። ስለዚህ ይሄ ቦታ እንዲሁ ተራ ቦታ አይደለም፣ የእግዚአብሔር ቤት ይባላል አለ ያዕቆብ። መጽሐፍ ቅዱስ እንደሚያስተምረን ክርስቲያኖች በሰውና በእግዚአብሔር መካከል መካከለኛ ሆኖ የሰው ዘር ከእግዚአብሔር በራቀበት ሰዓት ወደ እግዚአብሔር ያቀረበ ያዕቆብ ያየውን መሰላል የሚመስልልን እንደ ቅዱስ ያሬድ ዝማሬ ያንን የሚተረጉምልን የመድኃኒታችን የኢየሱስ ክርስቶስ ሥጋዌ ወይንም ሰው መሆን። ታዲያ አሁንም መድኃኒታችን ሲጠመቅ ሰማያት ተከፈቱ፣ መንፈስ ቅዱስ በርግብ አምሳል በላዩ ላይ ወረደ። እግዚአብሔር አብ በልጁ ተናገረ። የሚናገርበት ቃል መድኃኒት የሆነው ልጁ ነውና ድምፅን አሰምቶ ድምፅ ከሰማያት ተሰማ። ያም ድምፅ በሱ ደስ የሚለኝ ደስ የምሰኝበት። አባቶቻችን ሊቃውንት መድኃኒታችን ኢየሱስ ክርስቶስ ስለኛ በተሰዋ ጊዜ ከመስዋዕትነቱ የተነሳ አባቱ አብ አደነቀ ብለው ጽፈዋል። ወአንከረ አብ እምዝንቱ መስዋዕት፣ ከዚህ መስዋዕትነት የተነሳ እግዚአብሔር አብ አደነቀ። በእርሱ ፈቃድ ነው የድህነት ሥራ የተሰራው። ውዳሴ ማርያም ላይ እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ፣ ድንግል ሆይ በአባቱ ፈቃድ በራሱ ፈቃድ በመንፈስ ቅዱስ ፈቃድ መጥቶ አዳነን የሚል ቃል አለ። ለአብ እንግዳ ነገር ሆኖ አይደለም የመስዋዕትነቱ ነገር። በፍጥረት መዳን ደስ ብሎት አብ አደነቀ ብለዋል። ዛሬ ደግሞ ሲጠመቅ የምወደው ልጄ እርሱ ነው፣ እርሱን ስሙት። ይሄ ልጅ አባቱን የገለጸልን ልጅ ነው። ወልደ እግዚአብሔር ኢየሱስ ክርስቶስ አባቱን ገለጸ። ነቢዩ ወደሚቀጥለው ገጽ የእግዚአብሔር ቃል መቼም ቢሆን እግዚአብሔርን ያየው አንድም እንኳን የለም። በአባቱ እቅፍ ያለው አንድ ልጁ እርሱ ምን አለው? ተረከው ይላል። አባቱን ገለጸልን። እግዚአብሔርን ማየት የሚችል ማንም አልነበረም። እግዚአብሔር መንፈስ ነው ተብሎ ተጽፏል። በመለኮታዊ ባህሪው ሰው ሊያየው በፍጹም አይችልም። እግዚአብሔር መለኮታዊ ክብሩን ቢገልጽ ሰው በእርሱ ፊት አይቆምም። በደብረ ታቦር ከመለኮት ክብሩ መድኃኒታችን ትንሿን ነው ብልጭ ያደረገው። ልብሱ እጅግ ነጭ ነበር፣ አጣቢ አጥቦ ሊያጸዳው ከሚችለው በላይ ይላል ሉቃስ። ግን እነ ጴጥሮስ ምንድን ነው የሆኑት? በፊቱ ምን ሆኑ? ወደቁ፣ መቆም አልተቻላቸው። የመለኮት ክብርን ሰው ማየት አይችልም። ሙሴ ያቸግሮት ነበር። በደመና እየመጣ እግዚአብሔር ሲያናግረው ክብርህን አሳየኝ፣ ፊትህን ግለጽልኝ አለው። አንዴ ከእግዚአብሔር የመጣው መልስ ግን ለሙሴ ሰው እኔን አይቶኝ መኖር አይችልም ነበር። ታዲያ እግዚአብሔርን በማን አየ ነው? በልጁ በኢየሱስ ክርስቶስ አየ። ለዚህም ነው ሐዋርያው እግዚአብሔርን ያየው ከቶ ማንም የለም፣ በእቅፉ የሚኖረው አንድያ ልጁ ግን እግዚአብሔርን ገለጸልን። የሚደንቀው ከእግዚአብሔር አብ ቅድመ ዓለም የተወለደው ድኅረ ዓለም ከድንግል ማርያም የተወለደው ያው እርሱን ከእመቤታችን የተወለደውን ነው ልጄ ያለ። ኦርቶዶክሳዊት ቤተ ክርስቲያን ንስጥሮስ የተባለ መናፍቅን ከድንግል ማርያም የተወለደው ከአብ የተወለደ አይደለም፣ አብ የወለደውና እመቤታችን የወለደችው ይለያያሉ ስላለ ቤተ ክርስቲያን በ5ኛው መቶ ክፍለ ዘመን ጉባኤ ሰርታ አውግዛው ነበር። እንደ መጽሐፍ ቅዱስ ትምህርት ቅድመ ዓለም ከአብ የተወለደው፣ ድህረ ዓለም ከድንግል ማርያም የተወለደው፣ ከአብ ያለ እናት የተወለደው፣ ከድንግል ማርያም ያለ ዘር የተወለደው እሱ ነው። ይሄን ምስጢረ ስጋዌ ነው በነገራችን ላይ ውዳሴ ማርያም የሚያደንቀው። ከሰዓታችን አንጻር አንዱን ብቻ ለመጥቀስ ኦ ዝ መንክር ወዕጹብ ሶርያዊ ቅዱስ ኤፍሬም ምን ይላል? ይህ ነገር ድንቅ ነው። ልደታ አምላክ እማርያም ቅድስት ድንግል፣ ከድንግል ማርያም የአምላክ መወለድ ድንቅ ነው። አግመረቶ ለቃል ወልደ እግዚአብሔር ቃልን ድንግል ማርያም በማህፀኗ ወሰነችው። ከዛ ቀጥሎ ምን ይላል? ኢቀደሞ ዘር ለልደቱ፣ ከድንግል ማርያም የተወለደው እንደ ማንኛውም ሰው በወንድ ዘር አይደለም። ክርስቶስ ሲመጣ አምላክነቱ መመስከር ነበረበት። በድንግልና መወለድ ነበረበት። በድንግልና መወለዱ አምላክነቱን ያመለክታል። አለበለዚያ እንደ ማንኛውም ልጅ ተራ ልደት ነው፣ እሱም ሩቅ ብእሲ ነው ያሰኛል። አንድ ነገር እንወቅ ክርስቲያኖች፣ ሔዋን በጭንቅ በምጥ ውለጂ የተባለችው መቼ ነው? ከተሳሳቱ በኋላ ነው አዳምና ሔዋን ወይንስ ከመሳሳታቸው በፊት? በኋላ ነው አይደል? በጭንቅ የመውለድ የሩካቤ ይሄ ሁሉ ስርዓት ከስህተት በኋላ የመጣ ነው። የእግዚአብሔር ዕቅድ እንኳን እንደዛ አልነበር። በዘር የመገናኘት ነገር የስህተት ውጤት ነው። ከዛ በፊት እግዚአብሔር ሌላ ዕቅድ ነው የነበረው። የሰው ልጅ እግዚአብሔርን ወደሚመስልበት ባህሪ እንዲያድግ ነበር። ስለዚህ ክርስቶስ ወደ ቀዳማዊ ክብር ይመልሰን ዘንድ ሲገለጥ ከዚህ በተለየ መልኩ ማለፍ ነበረበት። መተርጉማን አባቶቻችን ድንግል ማርያም ልጇን ስትወልደው ምጥ አልተሰማትም ብለው ይሄን ሲያስረዱ አንድ ሰው ከግንባሩ ላብ ሲወጣ ወይ ግንባሩ አይከፈትም ወይ ድካም አይሰማውም። ድንግልም ስትወልደው ድንግልናው አልተፈታም፣ ሕመም አልተሰማትም። እንዲህ ካለ በኋላ ቅዱስ ኤፍሬም ምን ይላል? እምኀበ አብ ወፅአ ቃል ዘእንበለ ድካም ወእምድንግል ተወልደ ዘእንበለ ሕማም። ከአብ ያለ ድካም የተወለደው ከድንግል ማርያም የተወለደው እሱ ነው። ቅድመ ዓለም የተወለደው እንደገና ድህረ ዓለም ከእሷ ተወለደ። አምላክ ከእሷ ስለተወለደ ድንግል ማርያም ምን ተብላ ትጠራለች? ወላዲተ አምላክ ትባላለች። አባቱን የገለጸልን ከድንግል ማርያም የተወለደ ልጅ፣ ፍጥረት ሁሉ የተጠቀለለበት ልጅ፣ የእግዚአብሔር ዋነኛ ዓላማ እዚህ ላይ እንደምታዩት ሐዋርያው ቅዱስ ጳውሎስ ለኤፌሶን ምዕመናን ሲጽፍ ምዕራፍ 1 ቁጥር 10 ላይ በክርስቶስ ለማድረግ እንደወደደ የእግዚአብሔር ሐሳቡ በዘመን ፍጻሜ ፍጥረትን ሁሉ በማን መጠቅለል ነው ይላል? በክርስቶስ። ክርስቶስ አልፋና ኦሜጋ የሆነ አምላክ ነው። ክብርና ምስጋና ለአምላካችን ይሁን። በግሪክ alphabet አልፋ የመጀመሪያ ፊደል ነው። ኦሜጋ ደግሞ የመጨረሻ ፊደል ነው። የእኛ ፊደል በሀ ጀምሮ በፐ እንደሚጨርስ ፊደላቸው በአልፋ ጀምሮ በኦሜጋ ይጨርሳል። ይህ የሚተረጉምልን እግዚአብሔር መጀመሪያና ፍጻሜ የሌለው ጌታ መሆኑ፣ መድኃኒታችን ፍጥረት የሚጠቀለልበት አምላክ ስለሆነ እሱ ሲጠመቅ ዮርዳኖስ ብቻ አይደለም የተቀደሰው፣ ፍጥረቱ ሁሉ ተቀደሰ። አዎ ዮርዳኖስ ፈርታ ነበር። ቅድም ዲያቆኑ በጣዕመ ዜማ ያዜማውን ሰምታችኋል። ባሕርኒ ርእየት ወጎየት፣ ባህር አይታ ሸሸች። ምን ሆነሽ ነው ባህር ይላታል ዳዊት እንደ ሰው እያናገራት። ወልደ እግዚአብሔር ኢየሱስ ክርስቶስ በአንቺ ሲጠመቅ ለምን ሸሸሽ? ወአንተኒ ዮርዳኖስ ዘገባእከ ድኅሬከ፣ ዮርዳኖስስ ወደ ኋላ የሸሸው ምን ሆነህ ነው? ምን ሆኖ ነው? የሚጠመቀው ሩቅ ብእሲ ስላልሆነ እሳት ስለሆነ ነው። እሳትን የተዋሃደ ስጋ ስለሆነ። የቅዱስ ያሬድ ልጆች ነድ ለማየ ባህር ከበቦ ማይ ኀበ ዘየሐውር ጸበቦ ብለዋል። ምን ማለት ነው? እሳተ መለኮት የሆነው ጌታ የዮርዳኖስን ባህር ከበበው። በዚህም ጊዜ የዮርዳኖስ ውሃ ወደሚሄድበት ጠፋው፣ ተጨነቀ። ዓላማው ግን ፍጥረትን ለመቀደስ ነው። ወደ ፍጥረት ታሪክ ልውሰዳችሁ አንዴ።
ኦሪት ዘፍጥረት ላይ ስናነብ እግዚአብሔር አብ ዓለሙን ሲፈጥር በልጁ ቃልነት ነው የፈጠረው። ሰማይ ይሁን ምድር ይሁን ባህር፣ እንስሳትን ታስገኝ እያለ እየተናገረ የነበረው በልጁ ቃልነት ነው። ፍጥረት የሥላሴ ስራ ነው የሚባለው አብ ወልድና መንፈስ ቅዱስ የተሳተፉበት ስለሆነ አብ ይሰራል፣ ይናገራል። በወልድ ቃልነቱ ወልድ እየተናገረ፣ መንፈስ ቅዱስ ምን እየሰራ ነበር? ማን ነው የሚነግረኝ? ዓለም ሲፈጠር መንፈስ ቅዱስ ምን እየሰራ ነበር? ኦሪት ዘፍጥረትን መቼም አንብባችኋል። ምዕራፍ 1 ላይ እሺ፣ ጥቆማ፣ መንፈስ ቅዱስ በውሃው ላይ ምን ሆኖ ነበር? አሁን ተመለሰ። በውሃው ላይ ሰፎ ነበር። ዝም ብሎ አይደለም መንፈስ ቅዱስ በውሃ ላይ የሰፈፈው፣ ፍጥረትን እያስገኘ። አብ ፈጣሪ ነው፣ ወልድ ፈጣሪ ነው፣ መንፈስ ቅዱስ ፈጣሪ ነው። ግን ሶስት አማልክት አንልም። ስንት አምላክ እንላለን? አንድ አምላክ። ሶስቱ አካላት ሶስት ስም ያላቸው የአንድነቱን ስራ በህብረት ይሰሩታል። አሁን ደግሞ ወደ ዮርዳኖስ ልውሰዳችሁ። በፍጥረት መንፈስ ቅዱስ ላይ በፍጥረት ውሃው ላይ ሰፎ የነበረው መንፈስ ቅዱስ ኢየሱስ ክርስቶስ ሲጠመቅ በምን መልክ ተገለጸ? አሁን ጥሩ ታነባላችሁ። በርግብ አምሳል በክርስቶስ ላይ ወረደ። ምክንያቱ ሁለት ነው። አንድ እንደ አብ የወልድን አምላክነት ለመመስከር አብ ልጅነቱን መስክሮለታል። ጌታ የተጠመቀው ሌሊት ነው፣ ሌሊት ነው። ሌሊት እርግቦች አይታዩ። ስለዚህ ለየት ያለ ነገር ነው የተከሰተው። አንድም ደግሞ መንፈስ ቅዱስ የወረደው በስነ ፍጥረት ሕይወት አስገኝ እንደነበር አሁን ፍጥረታትን ሁሉ ለመቀደስ፣ ቅድም እንዳልኳችሁ ዮርዳኖስ ብቻ አይደለም የተቀደሰው፣ ሌሎች ፍጥረታትም ተቀድሰዋል። አንቺ ዮርዳኖስ ለምን ፈራሽ እንዳለ ዳዊት በሌላው መዝሙሩ ደግሞ ርእዩከ ማያት እግዚኦ ርእዩከ ማያት ወፈርሁ፣ አምላክ ሆይ ውሆች አዩ አይተውህም ምን ሆኑ? ፈሩ። የዮርዳኖስ ውሃ ብቻ አይደለም። ዮርዳኖስ እስራኤልን የጎበኛችሁ ሰዎች ካላችሁ አንድ ትንሽ ወንዝ ነው። ዮርዳኖስ የሚባል የሀገርም ስም አለ፣ ጆርዳን የሚል። የዓለሙን ውሃ ነው የሚወክለው። አሁን ዮርዳኖስ ፍጥረቱን ሁሉ መድኃኒታችን በመጠመቁ ቀደሰ። የጥምቀቱ ሌላኛው ዓላማ ይህ ነው። በጥምቀቱ ፍጥረትን ለቀደሰ ጌታ ክብርና ምስጋና ለእርሱ ይሁን። ሌላው ይሄ ልጅ እግዚአብሔር አብ የምወደው ልጄ ያለው የእግዚአብሔር የባህሪ ልጅ ሆኖ ሳለ ከድንግል ማርያም በመወለዱ እኛን የእግዚአብሔር ልጆች ያደረገን ክብርና ምስጋና ለአምላካችን ይሁን። ከኦርቶዶክሳውያን አባቶቻችን መካከል ቅዱስ አትናቴዎስ ስለ ምስጢረ ሥጋዌ በጻፈው መጽሐፉ ምን ይላል? እስቲ ከኔ ጋር አንብቡት። የሰው ልጆች የእግዚአብሔር ልጆች የሆኑ ዘንድ የእግዚአብሔር ልጅ እርሱ የሰው ልጅ ሆነ። አይደንቅም? የእግዚአብሔር ልጅ ኢየሱስ ክርስቶስ ሰው የሆነው እኛን የእግዚአብሔር ልጆች ሊያደርገን፣ የልጅነት ጸጋ ሊሰጠን። ከዛ በፊት በአዳም በደል ምክንያት የሰው ዘር ሁሉ የዲያብሎስ ባሪያ ሆኖ ይኖር ነበር። ዲያብሎስ አዳምንና ሔዋንን ባሪያችሁ ነኝ፣ ክፉ ገዥ እኮ ነው፣ ምሕረት የማያውቅ፣ ጸጸት የማያውቅ፣ ይቅርታ የማያውቅ ገዢ ቢኖር ዲያብሎስ ነው። እንደዛ እያሰቃያቸው ባሪያ አድርጎ ቀጥቅጦ እየገዛቸው ባርነታችሁ እንዲመሰከር ጽፋችሁ ስጡኝ ብሏቸው ነበር ይባላል። መጽሐፍ ቅዱስ ባይኖርም ሌላ መጽሐፍ ላይ የተጠቀሰ ታሪክ ነው የምነግራችሁ። ጻፉ የአዳምና ሔዋን መከራውን እንድታቀልልን ነው። አዎ። ሰይጣን ግን ምሕረት የማያውቅ ፍጥረት ነው። አጻፋቸው። አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ እያሉ አባቶቻችን ሲተረጉሙ ይህን የጻፉበትን ሰሌዳ ዮርዳኖስ ውስጥ ደብቆት ነበር ሰይጣን። ክርስቶስ ሲጠመቅ ያ የዕዳ ደብዳቤ ቀለጠ። ክብርና ምስጋና ለአምላካችን። የዕዳ ደብዳቤያችንን እልል ማለት ትችላላችሁ ለእግዚአብሔር ክብር። የዕዳ ደብዳቤያችንን ደመሰሰው ብሎ ሐዋርያው ቅዱስ ጳውሎስ የተረጎመልንን በዚህ መልኩ መረዳትም እንችላለን።
የሰው ልጅ የእግዚአብሔር ባሪያ ሆኖ ከአምላኩ ተለይቶ በብሉይ ኪዳን ብዙ ነቢያት ነበሩ። አነ ገብሩ ለእግዚአብሔር፣ እኔ የእግዚአብሔር ባሪያ፣ ኤልያስ፣ ኤልሳ፣ ሕዝቅኤል፣ ኤርሚያስ፣ ሌላ ስም አግዙኝ፣ ኢሳይያስ እግዚአብሔር እንዲህ ይላል ይሉ ነበር እንጂ አንድም ቦታ የእግዚአብሔር ልጅ የሆንኩ እኔ ኢሳይያስ ብለው አያውቁም። ያ ልጅነት አልተሰጠም። የእግዚአብሔር ልጆች የሆነው ጌታ ከተጠመቀ በኋላ። አሁን ግን ጌታ ምን አለ? በምሴተ ሐሙስ የደቀ መዛሙርቱን እግር ሲያጥብ ምንድን ነው ያላቸው? ኢይብለክሙ አግብርቴ አላ አዕርክቴ፣ ባሮች አልላችሁ ምን እላችኋለሁ? ልጆች፣ ወዳጆች። የማን ልጆች ናችሁ? አዎ የአባታችሁን ስም ትጠራላችሁ ብዬ ነበር፣ አልጠራችሁም። የአበበ የከበደ እሱ ጊዜያዊ መጠሪያ። የማን ልጆች ነን? ክብርና ምስጋና ለአምላካችን። የእግዚአብሔር ልጅ ተገልጦ የእግዚአብሔር ልጆች አድርጎናል። የዲያብሎስንም ስራ አፍርሷል። የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ምን አለ? አታነቡም እንዴ? ተገለጠ። የዲያብሎስን ስራ እንዲያፈርስ አምላካችን ስለተገለጠ የእግዚአብሔር ልጆች ሁነናል። ሌላው ሊቅ ተወልደ በአምሳሊከ ከመ ይለድከ በአምሳሊሁ፣ መድኃኔ ዓለም ኢየሱስ ክርስቶስ የተወለደበትን ምክንያት ሲናገር አረጋዊ መንፈሳዊ ተብሎ የሚታወቀው አባት በአምሳሉ ይወልድህ ዘንድ በአምሳያ ተወለደ። እሱን እንድንመስል እኛ ክርስቲያኖች ነን ካልን ሕይወታችን ማንን መምሰል አለበት? እስቲ በደንብ ምን ነው ፈራችሁት? ይሄ ክርስቶስን። አለበለዚያ መጽሐፍ ቅዱስ ምን ይላል? የእግዚአብሔር ልጅ ነኝ እያለ ክርስቶስ የፍቅር ሰው ሆኖ በፍቅር መመላለስ ሲገባው የሚያየውን ወንድሙን ሳይወድ የማያየውን እግዚአብሔርን እወዳለሁ የሚል ሰው ካለ ምንድን ነው ይሄ? ሐሰተኛ ይላል ዮሐንስ። አምላካችንን እንድንመስል ከዚህ የበለጠ ክብር ደግሞ ከመለኮታዊ ባህሪ ተካፋይ እንድንሆን የተጠራ። ከድንግል ማርያም የተነሳው ስጋ የኛ ስጋ ነው። የማን ነው? አሁንስ እኔም ደከመኝ። የማን ነው? የተለየ አይደለም። ድንግል ማርያም እኮ ከሰማይ የመጣች አይደለችም። ካቶሊኮች በጣም አከበርናት ብለው ከሰማይ ነው የመጣቸው ይሉ ነበር ይባላል። ግን አስተካክለውታል ቆይተው ይሄ ነገር ልክ አይደለም፣ ከሰማይማ አይደለም የመጣቸው ከሐናና ከማን ከኢያቄም በሩካቤ በሕግ ትወልዳለች የሚለውን የእኛም ቤተክርስቲያን እምነት በኋላ ላይ አስተካክለው አመኑ። ከካቶሊኮች ጋር ከምንለያይባቸው ብዙ ምክንያቶች በጣም ብዙ። አንዳንድ ሰዎች ከካቶሊኮች ጋር እኮ አንድ ነን፣ ልጄ የካቶሊክ ትምህርት ቤት ቢሄድ ችግር የለውም ቢቆርብ ችግር የለውም ምናምን የሚሉት ባለማስተዋል። አንድም አይደለን። አንድ ስላልሆንን አንድ ላይ አንቆርብም። አሁን ግን ትምህርቴ ያ አይደለም። ስለዚህ ከመቤታችን የተነሳው ስጋ የእኛ ስጋ እንደሆነ ስናስብ ይህን ስጋ እናከብራለን። እየሰማችሁኝ ነው? ሰው ይህን ስጋ የሚያረክሰው በዝሙት የሚጨማለቀው የክርስቶስ ስጋ የራሱ ስጋ እንደሆነ ስለማያውቅ፣ አለበለዚያ ቃሉ ያስደነግጠው ነበር። የእግዚአብሔር ቃል ይሄ ሰውነታችን የእግዚአብሔር ቤተ መቅደስ ነው ይላል። ቤተ መቅደሱን ብታፈርስ እግዚአብሔር ደግሞ አንተን ያፈርሳል ይላል። ቤተ መቅደስ ነው፣ ልንቀድሰው ልናከብረው ይገባል። ይሄ ክርስቶስ የነሳው ስጋ ነው። ጌታዬ ዋጋ ከፍሎበታል። ምን አይነት ዋጋ? እጅግ ውድ ዋጋ፣ የደም ዋጋ፣ ክቡር ደሙን አፍስሶ ውድ ዋጋ ከፍሎ እኔን አክብሮኛል። ይሄ ሰውነት መቀደስ አለበት። ዛሬ ኃጢአት ብሰራ ንስሐ ገብቼ ከኃጢአቴ መንጻት፣ ቅዱስ ቁርባንን ተቀብዬ ጌታዬን በውስጤ ማክበር አለብኝ። የእርሱ ማደሪያ ነው። አለበለዚያ ክርስቲያኖች ጥምቀት በዓልን ማክበሩ ጥሩ ነው። ተረታችን ራሱ ለጥምቀት ያልሆነ ቀሚስ በደንብ በሉት እንጂ ጥሩ ነው ነጭ ልብስ መልበሱ። ግን ጌታ ደግሞ ምን ይላል? ልብሳችሁን አይደለም ምናችሁን ቅደዱ፣ ልባችሁን። ነጭ ልብስ ለብሰን ባህላችንን አደንቃለሁ፣ ያምርብናል። ግን ጌታ ልብሱን አያይም። ሰው ነው ልብስን የሚያየው። ዛሬ የለበሰችው ቀሚስ ሰዎች ያደንቃሉ አይደል? ዛሬ የለበሰው ልብስ ሰው ፊትንና ውጭን ያያል፣ እግዚአብሔር ግን ምንን ያያል ተብሎ ተጽፏል? ልብን። ነጭ ልብስ ለብሰን ልባችን ቢቆሽሽ በእግዚአብሔር ዘንድ ክብር የለም። የእግዚአብሔር እይታ ከሰው እይታ የተለየ።
የፊት የሰው ገጽታ እኮ አታላይ፣ በውጫዊ ነገር የሚታለል ሰው እንጂ እግዚአብሔር አይደለም። እግዚአብሔር ልብን ነው። እንዲቀባ ዳዊትን ለላከው ለሳሙኤል ይሄን ነግሮታል። ሳሙኤል ሆይ በነ ኤልያብ ቁመናና ውበት አትታለል፣ እነሱን አልመረጥኳቸው። አንድ የተረሳ ልጅ አለ፣ እሴይ የረሳው የተናቀ የአባቱን በጎች የሚጠብቅ። ዳዊትም ሲዘምር መኑ ነገሮ ለእግዚእ፣ ለጌታዬ ማን ነገረው? ንዑስ አነ እምአኀውየ፣ እኔ እኮ ከወንድሞቼ ትንሽ ነበርኩ፣ የአባቴን በጎች ስጠብቅ ጌታዬ ጠራኝ እያለ ያመሰግን ነበር በመዝሙሩ ዳዊት። መዝሙር 151 ላይ፣ የአማርኛው ላይ የለም፣ የግዕዙ ላይ እግዚአብሔር ዳዊትን ጠራው፣ አከበረው። ይሄን ነው የመረጥኩት ልቡ ንጹሕ ስለሆነ። ዳዊት ምንም እንኳን ስህተት ተሳስቷል፣ ኦርዮን ገድሏል፣ ትልቅ ትልቅ ኃጢአቶች ሰርቷል፣ ከቤርሳቤ ጋር በዝሙት ወድቋል። ግን ደግሞ ንስሐ ገብቷል። ተሳሃለኒ እግዚኦ በከመ ሳህልከ የሚለውን ዝነኛ የንስሐ ጸሎት መዝሙር 50 ከእንባ ጋር ነበር እግዚአብሔር ፊት ያነባው። ስለዚህ እግዚአብሔር ይቅር። ይህንን ስለሚያውቅ እግዚአብሔር ዳዊትን እንደመረጠው እናነባል። ስለዚህ ክርስቲያኖች በዓሉን ከማክበር ጋር የጥምቀትን በዓል ስናስብ መቀደሳችንን እዚህ ላይ እንደምታዩት አምላካችን የእኛን ሥጋ ለብሶ ከእግዚአብሔር የምንወለድበትን ጸጋ እንደሰጠን ከመለኮት ባህሪ ምኖች ሆንን ነው የሚለው። አይታይም እንዴ? ተካፋዮች፣ ከመለኮት ባህሪ ተካፋዮች ሆንን። የእኛ ሥጋ አምላክነትን አገኘ። ሰይጣን እኮ ውሸትን ፈጥሮ የሚያወራ አቡሃ ለሐሰት የተባለ የውሸት ፋብሪካ ራሱ ፈጥሮ የእግዚአብሔርን ቃል አስተባብሎ እግዚአብሔር ዕፀ በለስን ብትበሉ ምን ትሆናላችሁ ነው ያለው? ትሞታላችሁ። ገልብጦ ሰይጣን ምን ብሎ ነገራቸው? አትሞቱ፣ ብትበሉ እንደሱ አምላክ ትሆናላችሁ። አምላክ እንዳትሆኑ ተመቅኝቶ ነው ማለት ነው። እንደዚህ ሔዋን ቶሎ አመነች ይባላል። በነገራችን ላይ አዳም ቶሎ አላመነም፣ ቀስ ብሎ ነው። ወንዶች ቶሎ አይቀበሉም አይደል? ምስጋና እንዲህ ይባላል። ሴቶች ውዳሴ ከንቱ ይወዳሉ ይባላል። ይቅርታ ሴቶች። ሔዋንን ንግሥተ ሰማይ ወምድር ሲላት እሷ ፈገግ አለች። አዳምን ግን ንጉሠ ሰማይ ወምድር ሲለው ዞር በል ከዚህ እኔ የምድር ብቻ ነኝ አለው የሚባል ታሪክ አለ። ተጨማሪ ደግሞ ሔዋን ብታስተንም ክብር ያገኘንባት ድንግል ማናት? እመቤታችን ስላለች ሴቶች አሁን ደስ ይበላችሁ። የእግዚአብሔር ቃል ከመለኮታዊ ባህሪ ተካፋዮች ነን ሲል የእኛ ሥጋ ከበረ ማለት ነው። ይሄ አምላክነትን በስርቆት ማግኘት የፈለገው አዳም እራሱ እግዚአብሔር በፈቃዱ ሰጠው። እንዴት? ከድንግል ሲወለድ ድንግል ማርያም የአዳም ልጅ ናት። የአዳም ሥጋ አምላክነትን አገኘ። ሥላሴ በብሉይ ኪዳን ምን ብለው ነበር? አዳም ኮነ ከመ አሐዱ እምኔነ፣ አዳም ከኛ እንደ አንዱ ሆነ። አዳም ከሥላሴ መካከል ሆነ። እንዴት ነው ከሥላሴ አንዱ የሚሆነው? የአዳምን ሥጋ የነሳው ወልደ እግዚአብሔር የአዳምን ሥጋ ስላከበረ ያው ወልደ እግዚአብሔር በዚህ ክብር በሰማያት ተቀመጠ ማለት ነው። ሲያርግ እግዚአብሔር አረገ እያልን እንዘምራለን አይደል? አረገ ማለት ምን ማለት ነው? ወደ ሰማይ ወጣ። ለእግዚአብሔር ወደ ሰማይ መውጣት መውረድ አለበት? የት ሂዶ ነው ወደ ሰማይ የሚወጣው? ዓለምን የመላ ነው። ወደ ሰማይ የወጣው የእኛ ሥጋ ያ ነው አረገ የተባለ። እግዚአብሔር አረገ ሲል ዳዊት ኢየሱስ ክርስቶስ እግዚአብሔር መሆኑን እየመሰከረ ነው በዚህ አጋጣሚ። ስለዚህ የእኛ ሥጋ እዚህ ድረስ ነው የከበረ። ሰዎች በኃጢአት ሲያዋርዱት ቅርም አይላቸው፣ ትንሽም አይከፋቸው፣ ሲጨፍሩበት፣ ሲረክሱበት፣ ይሄ ሥጋ የእግዚአብሔር ቤተ መቅደስ የተፈጠረው ለቅድስና። ቅዱስ ጳውሎስ ሥጋ ለጌታ ነው እንጂ ለዝሙት አይደለም ይላል። እየሰማችሁ ነው? ሥጋ ለማን ነው? ለማን ነው? ለጌታ። ጌታ ነው የሚከብርበት በዚህ ሥጋ። ሰይጣን ዳግም ሊነግስበት አይገባም። ጌታ ተጠምቆ እኛነታችንን ቀድሷል።
እኛነታችንን አክብሯል። በመጠመቃችን ከክርስቶስ ጋር ስላለን ክብር ቅዱስ ጳውሎስ ምን እንደሚል እስቲ አብረን እናንብብ። በአዲስ ሕይወት እንድንመላለስ። በቃ እናንተ ጨርሱት። ኧረ አይሰማም። ተውት በቃ እኔ ላንብበው። በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር በጥምቀት ከክርስቶስ ጋር ተቀበርን። ምን አይነት ንግግር ነው ይሄ? ሕፃናት ሲጠመቁ አይታችሁ ከሆነ ቄሱ ሕፃናትን የመጠመቂያ ገንዳ ውስጥ 3 ጊዜ ብቅ ጥልቅ ያደርጋቸዋል። የክርስቶስ መቃብር ምሳሌ ነው። ክርስቶስ መቃብር ውስጥ ስንት ቀን ነው የቆየው? 3 ቀን 3 ሌሊት። በዛ ምሳሌ ካህኑ እፍ ብሎ ንሳ መንፈሰ ቅዱሰ ከማለቱ በፊት የግድ 3 ጊዜ ገንዳ ውስጥ ብቅ ጥልቅ ማድረግ አለበት። ጥምቀት የጌታ ሞት ምሳሌ ነው። ሮሜ 6:5ን የሚተረጉምልን ስራ ቤተክርስቲያን ትሰራለች። በጥምቀት ከእርሱ ጋር ተቀበረ። ስለዚህ ካሁን በኋላ የዓለም አይደለም። ከጌታ ጋር ከተቀበርን ደግሞ እንደሱ እንደተቀበርን የክብር ትንሣኤን ደግሞ ከክርስቶስ ጋር ምን እንሆናለን? እንነሳለን። የክብር ትንሣኤ ከትንሣኤው ጋር እንተባበራለን። ስለዚህ እኛ የራሳችን አይደለን። የማንን? የአምላካችን የክርስቶስ። ይሄ የገባው ቅዱስ ጳውሎስ እኔ የራሴ አይደለሁም የክርስቶስ ነኝ። ለእኔ መኖር ማለት ክርስቶስ ነው። ሕይወት ትርጉም የሚኖረው ክርስቶስን ሳከብር ነው። ብሞት እንኳን ጥቅም ነው አለ። ክርስቶስን አገኝ ዘንድ ሁሉንም ተጎዳው፣ በዓለም ያለውን እንደ ከንቱ ነገር እቆጥራለሁ። ሌላው ክርስቲያኖች አምላካችን የተጠመቀው ከርኩሰታችን ያነጻን ዘንድ ነው። የእግዚአብሔር ልጆች ያደርገን ዘንድ ነው። የእግዚአብሔር ልጆችና የዲያብሎስ ልጆች በስራቸው ይታወቃል። ዲያብሎስ የውሸት ምንድን ነው አልኳችሁ ቅድም? አባት አቡሃ ለሐሰት። የዲያብሎስ ልጆች ከእግዚአብሔር ልጆች በዚህ ይለያሉ ይልና አንደኛ ዮሐንስ ምዕራፍ 3 ቁጥር 8 ላይ ኃጢአትን የሚያደርግ ከማን ነው ይላል። እስቲ በደንብ አንብቡት። አያስፈራም? ኃጢአትን የሚያደርግ ከዲያብሎስ ነው። ከእግዚአብሔር የሆነ ኃጢአትን አያደርግም ማለት። ከእግዚአብሔር የሆነ ደግሞ ዓለሙን ያሸንፋል፣ ከኃጢአት ይርቃል፣ በአምላኩ ይቀደሳል። በጥምቀቱ ለቀደሰን የልጅነትንም ጸጋ ለሰጠን ለአምላካችን ክብርና ምስጋና ይሁን።
በአብ በወልድ በመንፈስ ቅዱስ ስም በእመቤታችን በቅድስት ድንግል ማርያም አማላጅነት በጻድቃን በሰማዕታት ተራዳኢነት አሜን።
በደንብ አጨብጭቡላቸው ወጣት ልጆቻችን አምላካችን እግዚአብሔር በጥበብ በጸጋ በሞገስ እንዲያሳድግልን ፈቃዱ ይሁንልን። ስለ ልጆቹ የቅዳሴ ፕሮግራም አጭር ማስታወቂያ ለመናገር ነው። በየወሩ እንደምናደርገው በወር አንድ ጊዜ የሚካሄድ አንድ የህፃናት በወር አንድ ጊዜ የሚካሄድ የእንግሊዝኛ ቅዳሴ አለ። የዚህ ወር የጃንዋሪ ማለት ነው የሚቀጥለው ቅዳሜ ነው። በፈረንጆች አቆጣጠር January 24 ማለት ነው። የእንግሊዝኛ ቅዳሴ ይኖራል። ጠዋት ከ8:30 ጀምሮ ልጆቻችሁን በማምጣት ከዚህ በፊት ያልተማሩና የማያጠኑ ልጆችም መምጣት ይችላሉ። በዚህ አጋጣሚ January 24 የአሁኑ ቅዳሜ በእኛ አቆጣጠር ጥር 16 ነው። 16 ደግሞ የማን ቀን ነው እናቶች? ኪዳነ ምሕረትን ማስቀደስ የምትፈልጉ ሁሉ ቅዳሜ መምጣት ትችላላችሁ።
በእመቤታችን በቅድስት ድንግል ማርያም አማላጅነት፣ በጻድቃን በሰማዕታት ተራዳኢነት።